እና የዛሬው ጥያቄ ለኢትዮጵያ ሕዝብ ኢሳያስ አፈወርቂ ይጠቅመዋል ወይ ነው። ግብፅ ስለተመላለሰ፣ በአባይ ጉዳይ ላይ ስለ ውይይት ስላደረገ ኢትዮጵያን ይጠቅማታል ወይ? ኢሳያስ መርዝ የሌለው መድኃኒት እጁ ላይ አለ ወይ? ለኤርትራ ሕዝብ ያራራ? አሁን ኤርትራ ሕዝብ በረሃብ እንደተጠቃ ቢቢሲ እንኳን ዘግቧል። እሱ ሱዳን ሄዶ የጽህፈት ቤት እንዲሰጡት በአራት የተለያዩ ቦታ ላይ ጠይቆ ያው ሱዳን no ብለውታል እና መብሰላቸው በጣም ደስ ይላል። ሽር ጉድ ይላል። ሱዳን፣ ኢጅፕት፣ ኢትዮጵያ ምናምን። የኤርትራ ህዝብ ግን ታሽጎ ምክንያት አገኘችን ኮቪድ-19 አሽጎ በራብ ሊገለው ነው። እና ለኢትዮጵያ ህዝብ ኢሳያስ ይጠቅመዋል ወይ? የሶማሌ ወታደር ኤርትራ ውስጥ ገባ፣ የኤርትራ ሰላይ የኢትዮጵያ ውስጥ ገባ፣ የሶማሌ ወታደር ኤርትራ ውስጥ ገባ፣ የኤርትራ ሰላይ ኢትዮጵያ ውስጥ ገባ፣ የኢትዮጵያ ወታደር ኤርትራ ውስጥ። እንደዚህ ድብልቅልቅ የሚያደርጉት ለምንድን ነው? ምንድን ነው ሀሳባቸው? የኢትዮጵያ ወታደር ለኤርትራ አይራራለትም፣ የኤርትራ ሰላይ ለኢትዮጵያ አይራራለትም፣ የሱማሌ ለኢትዮጵያ አይራራለትም። እንደዛ ነው። ያው ኢሳያስ እንኳን አሁን ማመን አቅቶት ይሆናል ጋርዶቹ ምናምን እና ለዛ ሊሆን ይችላል። ግን እንደዚህ ድብልቅልቅ የሚያደርጉን ለምንድን ነው? ይኸው ኢትዮጵያ ውስጥ እያየናቸው እኮ ነው። ርህራሄ፣ ወንድም ለወንድሙ የማይራራ፣ የራሱን ቋንቋ ለሚናገር ሰው እንኳን የማይራራ። አሁን እኔ የታሰሩት ሰዎች ታስረው መቀመጥ አለባቸው ብዬ አላስብም። ብሎኬት እያሰሩ የተቃጠለባቸው ሰዎች ቤት መሰራት አለበት እንጂ ታስረው እስር ቤት መቀለብ አለባቸው ብዬም አላምንም፣ ከይቅርታ ጋር ማለት ነው። በኤርትራ ወገንም ብትመጡ የድንበር ድረስ ሊቢያ ድረስ የሚሸጠው ኤርትራዊ ነው። ኢትዮጵያ ውስጥ ተይዘው ነበረ። ምን እንደሚፈረዱ አላውቅም። ብቻ በጉቦ እንዳይወጡ እያልን እየተሳቀቅን ነበር። I don't know ምን ላይ እንደደረሰ ራሱ። ግን ተይዘው ነበር። ኤርትራውያኖች ናቸው ኤርትራውያንን ሊቢያ ላይ ሲሸጡ የነበሩት። እና ወደ ኢሳያስ ስመለስ ሊቢያ ላይ ቦምብ ተጥሎባቸው ሲሞቱ ማን ሄዶ አላቸው ብሎ የሚስቅ፣ እንተዘይትንቕንቀንስ መን መጽደፈኒ አለ። በዜና የሚክድ ህዝቡን፣ ልጆቻችሁ ወጡ ብለው በወር እንግዲህ 10 ዶላር ነው የኤርትራ ወታደር የሚቀበለውና በአመታት እንኳን 50 ሺህ ናቅፋ አይሞላም። ልጆቻችሁ ተሻግረው ወጥተዋል ብሎ 50 ሺህ ብር የሚቀበል፣ አያት የሚያስር፣ ኢቭን እንትን ላይ ነበር፣ ካርቶን ላይ ምናምን ነበር የሚተኙት፣ እናቶች የሚያስር፣ ልጆቻችሁን አምጡ የሚል ወታደር ላይ ከነበረ ይህ ሰው 18 ዓመት ካለፈው ከቤታችሁ መጥቶ አንኳኩቶ ለውትድርና ከወሰዳችሁ ከዛ በኋላ እናትና አባት የሚጠየቅበት ምክንያት ምንም አይታየኝም። ይሄን ያህል ነው። የፈለጋችሁትን ሽፍታ በሉት ምን በሉት የኤርትራን መንግስት የሚገልጽ ቃል እስካሁን ድረስ ተፈጥሯል ብዬ አላስብም። እንደዚህ አይነት መንግስት ሰው መሬት ላይ አንጥፎ ሲለምን ገንዘቡን እያየ፣ ኃላፊዎች ናቸው ልጆቻቸው የኤርትራን ልጆች የሚሸጡት፣ ልጆቻቸውን የሚሸጡት፣ የልጅ ልጆቻቸውን የሚሸጡት። እዛው በነጠላ ተለምኖ መሀል አስመራ ላይ፣ እዛው መሀል አስመራ ላይ ነው ገንዘብ የሚቀበሉት። እነዚህ ሰዎች አብሯቸው የሚሰራ መንግስት ነው እንግዲህ ኢትዮጵያን ይጠቅመኛል ብላችሁ ኢሱ ኢሱ የምትሉለት ያላችሁት። የተለያየ ኒውሶችን እሰማለሁ። ካለ አቶ ልደቱ በስተቀር ኢሳያስን ሲቃወም ኢትዮጵያ ውስጥ ማንም ሰው አላየሁም። እኔ ነው የምላችሁ እንጂ ሊኖር ይችላል፣ ብዙ ሰው ሊኖር ይችላል። እሱንም በሰላይ ሲያሳድደው ነበረ። ያው ሰላዮቹ ተገደሉ። I'm sure ህፃናት ልጆች ናቸው። እኩዮቹን ኢሳያስ በልቶ የሚያስረውን አስሮ የሚሰቅለውን ሰቅሎ የሚቀብረውን ቀብሮ ጨርሷቸዋል። ህፃናት ልጆች ናቸው፣ እርግጠኛ ነኝ። እና ኢሳያስ እውነት ለኤርትራ ህዝብ ያራራል፣ ለኢትዮጵያ ህዝብ ይራራሉ? እኔ ከራራ I'm telling you እኔ ለኢትዮጵያ ህዝብ እኔ ደስተኛ ነኝ። ምንም ለምን ለኤርትራ ህዝብ ክፉ ሆንክ ብዬ ነው እንጂ የምቃወመው ለኢትዮጵያ ህዝብ ለምን ጥሩ አረክላቸው፣ ለእኛ እንደዚህ ነህ፣ ለእነሱ እንደዚህ ነህ አልልም። ደስ ይለኛል። ግን ከኢሳያስ መልካም ነገር ይወጣል ወይ? እኔ አባይን ሰጥቶ ኢትዮጵያን ያጠፋል ብዬ ነው የማስበው። በቃ እንጂ ከኢሳያስ መልካም ነገር ይወጣል ብዬ አላስብም። በዚህ አጋጣሚ ግብፅ ውስጥ የምትኖሩ ኢትዮጵያውያን እስካሁን ድረስ እዛ ተጎልታችሁ ቁጭ ብላችሁ ያላችሁት፣ I'm sorry ስለ word ኤ፣ ከዛ በኋላ ኡኡ አውጡኝ ለማለት ነው። ለምንድን ነው ሀገራችሁ በጊዜ የማትመለሱት? አሁንም ማንሳት ይሁን አይሆንብኝ እንጂ አቶ ነጋሶ ጊዳዳ ወደ ስልጣን ሲመጡ የዛኔ ነው ኤርትራውያን አንድ ቀን ውጡ እንደምንባል የዛኔ ነው ለመጀመሪያ ጊዜ በጆሮዬ የሰማሁት። ከባለስልጣን ጋር የሚቀራረቡ አንድ ሰው ስለነበሩ፣ ያው ልጅ ፊት ቁም ነገር አይወራም ይባል የለ፣ በአጋጣሚ እንግዳ መጥተው ሲያወሩ ሰማውና ጎረቤት ሄጄ እኔ ትግሬ እንዲመረጥ ነው የምፈልገው እንዳንባረር ከኢትዮጵያ አልኩኝና አረሳውም። እና የዛኔ ያውቁ ነበር፣ ግን እስከምንባረር ድረስ ዝም አልን ማለት ነው። ሳውዲ አረቢያ ውጡ ሲባል በጊዜ ራሳቸው ስላልወጡ ይሄ ሁሉ መከልበት፣ ይሄ ሁሉ ጉስቅልና መጣ ማለት ነው። መቼ ነው የምን ማሰብ የምንጀምረው? አሁን ግብፅ እውነት ዝም ብላ ታስቀምጣለች? እኔ ኤርትራውያንንም ኢትዮጵያውያንንም ነው የምለው። በጊዜ ለምንድን ነው ወደ ሀገራችሁ የማትገቡት? በኋላ ያዙ ልቀቁኝ፣ እንትናዬ ንገርልን፣ ደብረ ጽዮንን ለምንልን፣ ከንቲባውን የአዲስ አበባን ለምንልኝ፣ እንደዚህ ለማለት ነው። በጊዜ ለምንድን ነው ሀገራችሁ የማትገቡት? ኤርትራ እንኳን መግቢያም የላቸውም እንደው ቢሆንም ግን መሸሻ አሁን ኢትዮጵያ ውስጥም ለኤርትራውያን ሴፍ ነው ማለት ይከብዳል። እነዚህ ሰዎች የሚሰሩትን ስራ እያያችሁ ነው። ለነገሩ ለኢትዮጵያንም አሁን ኢትዮጵያ ሴፍ ናት ብሎ ጥሩ ናት ብሎ ማሰብ ይከብዳል። ግን ኤኒዌይስ ሁሉንም ነገር ከግምት አስገብታችሁ የሚያዋጣችሁን ሁላችሁ ኢትዮጵያውያንም ሆናችሁ ኤርትራውያን የሚያዋጣችሁን እንድታደርጉ እንድታስቡ እንደ እህት ማለት ነው እንጂ ከእናንተ አውቄ አይደለም ልላችሁ ነው። ከተሞክሮ ከማየው ምናምን ነው። አይ ኖ ስደት የሰውን ስሜት መጉዳት አልፈልግም። ምክንያቱም አውቀዋለሁ በጣም አንድ ቃል የሰውን አጥንት እንደምትሰብር ስለማውቅ ማለት ነው። እና ካሳዘንኳችሁ ይቅርታ፣ ኮመንት አድርጉልኝ፣ ይቅርታ ጠይቃችኋለሁ። በተረፈ የኢትዮጵያ ሕዝብ እንዲያስብ የምፈልገው ኢሳያስ ይጠቅማችኋል ወይ? ይሄ በኤርትራ ሕዝብ የቀለደ መንግስት ይጠቅማችኋል ወይ? እና ለምን ብለን ነው ጦርነት ውስጥ አሁን እንደገና የምንገባው? ድንበሩ መደረግ ያለበት እዛ አካባቢ የሚኖሩት ሰዎች ሽማግሌ ተዋተው ማን የማን እርሻ እንደሆነ ያውቃል፣ ማን የትኛው ወንዝ ላይ ከብቱን እንደሚያጠጣ ያውቃል። ራሳቸው ችካል ያደርጉበታል፣ ራሳቸው ይነጋገራሉ። መንግስት ታዛቢ ይሆናል፣ ያጸድቃል። አለቀ። ቀላል እንደ ABCD። የድንበሩ ነገር መተኛ ሊደረግበት ይገባል። የሚፈናቀሉት ድንበር ላይ ያሉ ሰዎች ናቸው። በጣም የምወዳት ልጅ እዛ አካባቢ የሚኖሩና በጣም መጥፎ ኤክስፒሪየንስ ብቻ እና የሚወድቀው ቤተሰብ ይጨርሳል የሚለቀቀው እና እዛ አካባቢ ያለው ሰው ነው የሚያልቀው፣ የሚሞተው፣ የሚፈናቀለው። አሁን ሰንዓፈ አካባቢ ያሉት ናቸው በሙሉ ተፈናቅለው ጋሽ ባርካ የተላኩት። እዛ አካባቢ ያላችሁ ሰዎች በሁሉም ዙሪያ ማለት ነው፣ በኢትዮጵያም በኤርትራም ድንበር ላይ ያላችሁ ሰዎች እንቅልፍ ልትነሱ ይገባል። ዓለምን ሽማግሌ ተዋጥቶ እርሻችሁን ታውቃላችሁ፣ ውሃ የማን የማን እንደሆነ ታውቃላችሁ። ተዘራሪብኩም ሽማግሌ ቆይሙ ኣርኪብኩ ይበሉኒ። ኣምጀርስ እኔ 20 ዓመት ይውሰድባችሁ፣ 10 ዓመት፣ 2 ዓመት ይውሰድባችሁ፣ እኔ የራሴን ሀሳብ ነው የምሰጣችሁ። ሰው የፈለገውን ሀሳብ ይገዛል፣ ያልፈለገውን ይተዋል። እኔ መናገር ነው በቃ የምችላት እችናት ስለሆነች ነው። እና ተነጋግረው ችካል መትከል መተከል አለበት። ከዛ በኋላ መንግስት ድንበር ዘራፍ ቢል ድንበር ድንበራችንን እናውቃለን፣ አንዋጋም ማለት የሚቻልበት ኃይል ይመጣል፣ ጊዜ ቢወስድም ማለት እፈልጋለሁ። አሁን ልጁን መገበር የሚፈልግ የለም፣ ወንድም እህቱን መገበር የሚፈልግ የለም። እናት ማልቀስ፣ አባት ማልቀስ የለበትም ለማለት ነው የምፈልገው። ቲቪ አይቶ የማያቅ፣ ሬዲዮ አይቶ የማያቅ፣ ቧንቧ ውሃ ከፍቶ ጠጥቶ የማያቅ ለምንድን ነው የሚሞተው? ከተማ ላይ ያለው እኮ አይሞትም። የሚገርመው ነገር ጦርነቱ ያለቀው አዲስ አበባ ላይ ምንም ነገር ሳይሰማ ነው፣ አንለስ በቴሌቪዥን ካልሆነ በስተቀር። ድንበር ላይ ያለው ሰው ነው ያለቀው፣ በህይወቱንም ያጣው፣ የተፈናቀለው፣ የተጎሳቀለው። መሀል ከተማ ላይ ያለው ሰው ምንም አይሆንም። እና ይሄ አሁን የሚሆነው ያለውን ምናልባት እንደውም የነዛ ድንበር ላይ ያሉት ሰዎች እንባ ሊሆን ይችላል። ምክንያቱም በቃ በቲቪ እያየን ነው፣ በቃ እንደ እግር ኳስ ጨዋታ ሳፖርት የምናደርግ የነበረው ማለት ነው። እና ለዛ ህብረተሰብ ማሰብ መጀመር አለብን። ድንበር ላይ ላለው፣ ለገጠር ላለው በሬ ባክህን ወንድሜ ባክህን ብሎ ጠምዶ ለምኖ የሚያርሰውን፣ እኔ የራሱ ቋንቋ፣ የራሳችን ቋንቋ የሚሆን ሰው ወንበር ላይ ተቀመጠ አልተቀመጠ ለእኔ ምን ጠብ ይልልኛል? ውሃ ያወጣልኛል ወይ? ሆስፒታል ይሰራልኛል ወይ? ትምህርት ቤት ይከፍትልኛል ወይ? ያ ነው መሆን ያለበት ጥያቄ። አቤልን የገደለው ቃየል ነው። ምን ያደርግልኛል? ቋንቋ ቢናገር፣ ከአንድ ማህፀን ብትወጣ እሱ አይደለም point ኡ። በሰላም ያኖራልኛል ወይ? ዲሞክራት ሲመርጥ ሰው፣ ሪፐብሊክ ሲመርጥ ሰው በምክንያት ነው የሚመርጠው። ሰራዬ ወጣ፣ ሐማሴን ወጣ፣ አከለ ጉዛይ ወጣ፣ ጋሽ ባርካ ወጣ፣ ይሃ ወጣ፣ በዛ ወጣ፣ ምን ያደርግልኛል? እኔ የምፈልገው በሰላም አገሬ ላይ እኖራለሁ ወይ፣ ገብቼ እወጣለሁ ወይ፣ እማራለሁ ወይ፣ በሰላም ልጆቹ ይወጣሉ ይገባሉ ወይ፣ ውሃ፣ ቤት፣ ይሄንን ነው እንጂ ማሰብ ያለብን ምን አገባኝ። ማንም ነጫጭባ እኔማ ጠመንጃ ይዣቸዋለሁ። እነሱ አንቋሾ የጻፉትን ታሪክ እያነበብኩ የምጣለው ለቅም ቅም ቅድመ አያቴ ለገደለው ዛሬ ህፃን ልጅ ለምን ይገደላል? በጣም እኮ የሚገርም እኮ ነገር ነው። ማይመስል ነገር እኮ ነው። ሰው ከተጋጨ እንደ ያዕቆብና እንደ ኤሳው መንገድ መንገዱን፣ እኔ በዛ ነው የሚያምነው። ያዕቆብ በኤሳው መንገድ አልመጣም። ከታረቁ በኋላ ኤሳው ወደ ያዕቆብ መንገድ አልሄድም። ያም ከነከብቱ ከነምነቱ ሚስቱ ይኖራል። ያም እንደዛ በቃ አልተስማማም። ወንድምና እህት እንኳን የየራሱን ይዞ ነው መኖር ያለበት። አለቀ እንጂ እድሜ ልኩ እኝኝተው ለምን ለምን እየተባባልን መኖር የለብንም። በቃ ተለያየን፣ ተከባብረን እንኖራለን። የአንዱን ይገዛል፣ ለአንዱ ለአንዱ ይሸጥለታል። አለቀ። ይሄ ነው I'm telling you፣ የሚያጋጨንን ነገር ሰላም ሲሆን solve ማድረግ ይቻላል ማለት ነው። ተስፋ አደርጋለሁ ሀሳቤን ገልጬ ይሆናል። የኤርትራ ህዝብ አያችሁ፣ አሁን ድንበሩ እንኳን ተከፍቶ ቢሆን ኖሮ እህል እንኳን ከኢትዮጵያ እንልክ ነበረ። መግባት አይቻል፣ መውጣት አይቻል። የኢትዮጵያ ህዝብ አሁን በራብ አልቆ ኢሳያስ ሽሩ ጉድ ቢል እውነት ያምርበታል? አያምርበትም። እና ለእኛ ስሜት ባትጠነቀቁ እንኳን ለራሳችሁ ህዝብ ይጠቅመኛል ወይ ብላችሁ አስቡ። ስትደግፉ በሀሳብ ደግፉ። በቃ የብልጽግና ፓርቲን ሰው ሲደግፍ መደገፍ ያለበት እንደ ሀሳብ ነው መደገፍ ያለበት። የሆነ ጭፍን ደጋፊ በቋንቋ በዘር ምናምን መሆን የለበትም። የሚቃወምም እንደዛ በቋንቋ ወይ ምናምን ምናምን በዘሩ ምናምን መሆን የለበትም። አሁን የኢሳያስን ደጋፊ ዋቸው ደንቆሮ ደጋፊ፣ ደንቆሮ በቃ እማያይ የማይሰማ ምንም የማይናገር ደጋፊ። ድንበር ያስፈልገናል ሲል ድንበር ያስፈልገናል። አሁን የድንበር ጥያቄ የለብንም ሲል የድንበር ጥያቄ የለብንም። ለጦርነት አዋጡ ያዋጣሉ፣ ለኮቪድ ይወጣሉ። የታለ ገንዘብ የታለ ቤት ወጣ የት ገባ የሚባል ጥያቄ የለም። ልጆቻችን የት ነው ቢታሰር፣ አሁን አንዱ አንዴ ስልክ በእንትን በቃ ወንድሜን የእናቴ ልጅ የአባቴ ልጅ አስረውታል፣ ግን ኢሳያስ ቢያስረውም ኢሳያስ አንበሳ ነው አለች። በቃ ለምን እንደ ታሰረ ብላችሁ እንዳትጠይቁ ተብለዋል። አይጠይቁም። እና እንደዚህ አይነት ደጋፊ አትሁኑ። በቃ አይ ነው እንደዚህ አይነት ደጋፊ ይኖራሉ ብዬ አላስብም ኢትዮጵያ ውስጥ፣ ግን አይደፋባችሁ። ጉድ ነው የተደፉብን እኮ። እና በቃ በአቋም ሰላም በመፍጠር።